ሰላም ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። ይኸውላችሁ እዚህ ጋር ደግሞ ሶስት አይነት ዱቄት አዘጋጅቻለሁ። ቆንጆ ቁርስ አብረን እንስራ ወገኖቼ። ደስ የሚል ቁርስ ላሳያችሁ። የጤፍ የማሽላና የፍርኖ ዱቄት አዘጋጅቻለሁ። ትንሽ የጨውና ውሃ ጨምርና ቦካዋለሁ። ሁሉ አንድ ላይ ግማሽ ኪሎ የሚሆን ዱቄት ነው። በእጃችሁ ሁለት የቆንጥራችሁ ጤፍና ሁለት የቆንጥራችሁ ማሽላ ወይም ዘንጋዳ የሚባለውን፣ ከዛ ነጭ ስንዴ ዱቄት ወይም ፍርኖ ዱቄት ሶስቱን ነው እንግዲህ። ከሶስቱ እናንተ አንዱን መጠቀም ትችላላችሁ። ሁሉም ይሆናል ማለት ነው። እና እንዲህ አድርጌ አቀጥነዋለሁ። ዛሬ በአንድ እጄ ስለማሳያችሁ ይቅርታ፣ ብዙ ቪዲዮ ሙሉ አይታያችሁም ይሆናል። እና ያው ብዙ ባይታይም እንግዲህ እንደዚህ አድርገን አቅጥነነዋል ማለት ነው። ከዚህ ጋር ያው እንጋግረዋለን ከዛ በኋላ ማለት ነው። ያው ቀጠን ያደረግኩት ያው ለፍርፍር ስለሆነ ለመቁረስ እንዲመች ማለት ነው። በዚህ መልኩ ብዙም አትጨነቁበት። እንግዲህ ጤፍ፣ ስንዴና ማሽላ ነው ያለበት ማለት ነው። ዘንጋዳ ለእንጀራ የምንጠቀመውን ለቂጣ በዚህ መልኩ ጤናማ ነው። በጣም አሪፍ ነው። መጠቀም ትችላላችሁ ወገኖቼ። በጣም አሪፍ በቅቤ ጨጨብሳ እንግዲህ ፍርፍር አድርጌ በእጄ ጨብጬ አሳያችኋለሁ። ቆንጆ ቁርስ ነው። ይሄ ደግሞ አይብ ነው፣ የሚያምር አይብ አዘጋጅቻለሁ። የቤት አይብ ማለት ነው። ስንበላው ሰንብተናል። ለፍሪጅ ቆይቷል እና እሱንም ቪዲዮ ለቅላችኋለሁ ከተመቸኝ ያለ ቪዲዮ ግማሹንም ቢሆን ለቅላችኋለሁ። የበፊት የሰራሁትም አለ፣ በጣም አሪፍ አይብ አሰራር ብዬ የለቀኩትም አለ። እሱን ማየትም ትችላላችሁ። ይህንም ደግሞ ልቀቂልን ካላችሁ ይለቅላችኋለሁ። ከመጨረሻው ተከታተሉኝ። ቆንጆ አይብ እንግዲህ እናጣፍጥና እዚህ ጋር እንዴት እንደምንሰራው እዩት። ይሄን አይብ እንጠቀማለን። ያው ቂጣችን ደግሞ እንግዲህ የገለበጥን ቆንጆ የጤፍ የማሽላና የስንዴ ቂጣ ጤናኛ ነው። ሁለት ነው ያዘጋጀሁት። እናንተ እንግዲህ እንደ ብዛታችሁ እንደ ፍላጎታችሁ ከዚህም ማብዛት ትችላላችሁ፣ ከዚህም ማሳነስ ትችላላችሁ። እዩት እንግዲህ አይቤንም ቅቤ አዘጋጅቻለሁ። ቆንጆ የሚያምር ቅቤ ይሄ ድልህ ነው። እንግዲህ እዚህ ጋር ደግሞ ይሄ ጨዋማ ነገር ቅመምና ኮረሪማ አዘጋጅቻለሁ። ልክ እንደ ክትፎ ጭብጥ አድርገን በእነዚህ ነገሮች እንበላለን። እንደዚህ ትንንሽ እያደረግን እንቆርሰዋለን። በእጅ ስላልተመቸኝ ነው ልቀርጽ፣ ያው ግማሽ ግማሹን ማሳያችሁ። ይሄ አይብ አለ፣ ቅቤ አለ፣ ድልህ አለ። እነዚህ ሁለቱን ቅመሞች ደግሞ ኮረሪማና ይሄ ጨዋማ ቅመም አለኝ። እሱን ተጠቅሜ እንግዲህ በዚህ መልኩ ያው ሞባይሌን አስቀምጬ መጥቻለሁ። አሁን ቂጣዬን እንግዲህ በዚህ መልኩ ቆርሳለሁ ማለት ነው። በጣም አሪፍ ቁርስ ምሳ ሊሆን ይችላል ማለት ነው። በጣም አሪፍ ነው። ከዛ እንደዚህ ቆራርሰን እንግዲህ በዚህ ነው የምናደርገው ማለት ነው። ቅቤያችንን እዚህ ጋር እንጨምራለን። እንግዲህ እኔ ቅቤ ዛሬ እንደውም አነስን ያደረኩት እንጂ በቅቤ ነው። በቃ ጨቅ ብሎ ቅቤው ጨጨብሳ ሲሆን ደስ ይላል ማለት ነው። ከዛ አዋዜያችን እንጠቀማለን፣ ድልሃችን ማለት ነው። ይሄ ደግሞ ኮረሪማና ይሄ ጨዋማ ቅመም ነገር አለ። ጨው ከምጨምር ይሄን ጨምረዋለሁ፣ ያጣፍጠዋል። እንግዲህ ከታያችሁ ሳምሪ ኩሽና subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ። የምታዩ ድንገት እንደዚህ እናቀልጠዋለን ማለት ነው። አዋዜያችን የሽንኩርት ነጭ ሽንኩርት ድልህ ነው፣ ሁሉ ነገር ያለበት ስለሆነ ሽንኩርት አያስፈልጋችሁም። እዚህ ጋር እንግዲህ እናንተ ይሄን ማትፈልጉ በበርበሬ ብቻ መጠቀም ይቻላል። ቅቤውን ማትፈልጉም ደግሞ እንግዲህ በተልባ በተለያየ ኑግ መጠቀም ይቻላል ማለት ነው። በዘይት በወይራ ዘይትም እዛ ጨው ቀምሰን እንግዲህ ቂጣችን ማፈርፈር ነው።
በዚህ አድርገን እንግዲህ ቅቤ እንዳስፈላጊነቱ ብዙ ምንፈልግ ከሆነ እየጨመርን፣ አሁን ሽታው ልነግራችሁ አልችልም፣ እውድ ያደርጋል። ደስ ነው የሚል። ቅቤው ቆንጆ ከሆነ አነጣጠሩ ገና በቃ ለየት ያለ ሽታ ነው የሚሸታችሁ። በጣም ያምራል ማለት ነው። እንግዲህ like እያደረጋችሁ አበረታቱኝ ወገኖች። የተለያዩ ባህላዊ ምግቦችን እያሳየኋችሁ ነው። ይሄ ደግሞ እንግዲህ ባይብና ብቻውንም እንደዚህ ጨጨብሳውን ይበላል። እንግዲህ ጠፍር ከሌላችሁ በእጃችሁ እንደዚህ ጠፍራችሁ ማትፈሩ ወይም ጠፍር ከሌላችሁ በዚህ መልኩ መጨበጥ ይቻላል። ጠፍር ካላችሁ ደግሞ ጓንት ተጠቅማችሁ፣ እንግዲህ እኔ ምግብ በብዛት ስለምሰራ ጠፍሬንም አላሳድግም። ስለዚህ እጄን ታጥቤ በዚህ በእጄ ብቻ በደንብ እጨብጠዋለሁ። በጣም የሚያቃጥለው ተጠንቅቀን፣ ትኩሱን ካልጨበጥነው ደግሞ ደስ አይልምና እንደዚህ እንጨብጣለን ማለት ነው። ከተሰማችሁ ወገኖቼ ቅቤ ካስፈለገ መጨመር ነው። ለመጨበጥ ይረዳናል ቅቤው። ከዛ እንግዲህ ምንችለውን ያህል ያው መጨበጥ ነው። ይህ ፍርፍር ሲል በተለይ እኔ አሁን እንደውም በደንብ እንትን አላሸውም እንጂ በደንብ ሽት ስናረገው በቃ ምን የቂጣ ክትፎ በሉት። እኔ የቂጣ ክትፎ ነው ያልኩት። ይሄን በቅቤ የታሸ ክትፎ አለ አይደል? ልክ እንደዛ ነው። በቃ ሽት አድርጋችሁ ከዛ ከሁለት ከፍለዋለሁ እኔ፣ ምክንያቱም አንዱን ባይብ አድርገዋለሁ፣ አንዱ ደግሞ በቅቤ ብቻ እንደዚሁ የሚበላ ሰው ይፈልጋል። በሁለት አደርግና አሳያችኋለሁ እንደ ፍላጎታችሁ። ባይብ የምትወዱ ከሆነ ባይብ፣ በርጎ የምትወዱ ከሆነ በርጎ መብላት ነው እዛ ማለት ነው። እንግዲህ አንዱን ባዶውን ላሳያችሁና አንዱን ደግሞ ባይብ አሽቼ አሳያችኋለሁ። ይሰማችኋል ወይ? Subscribe እያደረጋችሁ እስኪ አዲሶች እስኪ ደስ አሰኙኝ ባካችሁ። Like እያደረጋችሁ አበረታቱኝ። ይሄው አይቤን እንግዲህ የሚበቃኝን ያክል ጨመርኩበት ከግማሹ ላይ ማለት ነው። እሱንም እንደዚሁ እሽት እናደርገዋለን እስኪሞቅ ድረስ አብሮ ከቅመሙ ጋር እስኪዋሃድ ከቅቤው ጋር። በጣም አሪፍ ምግብ ነው በእውነት ለመናገር በስረት በፍስክ ወቅት አንደኛ ምግብ ነው ይሄ። በተለይ ለቁርስ ለምሳ በቂ ነው። በቃ በጣም ያጠግባል። አጥጋቢ ምግብ ነው። እንግዲህ ምርጫው የእናንተ ነው። ቅቤው ካነሰ መጨመር ነው። እኔ እንደውም አሳንሸዋለሁ። ጋር ግን እንግዲህ እናቀርባለን። እኔ እንደውም በደንብ አልጨበጥኩትም እንጂ በአገር ቤት ጭብጥ ይደረጋል። በደንብ ነው የሚፈረፈረው። ይሄን ይመስላል እንግዲህ የዛሬ ምግቤ። ደግሞ ቀምሳችሁ ብታዩት በእውነት በጣም ነው የምትወዱት። በጣም ልዩ ነው። በተለይ ያይቡ እኔ ወድጄዋለሁ። ሁለቱም አሪፍ ነው። ይሄ በቅቤ ብቻ ታሽቶ ነው እንግዲህ ጨጨብሳ፣ አንደኛው ደግሞ ባይብ ማለት ነው። ሁለቱን አቅርቤያለሁ። እንግዲህ እንደተመቻችሁ። በተረፈ ወገኖቼ ደህና ሁኑልኝ። እንግዲህ ጨርሻለሁ። ይሄን ሞክሩት፣ በጣም ቀላል ነው። አንድ ቂጣ እንደ ቤተሰባችሁ ብዛት ሁለት ቂጣ ሶስት ቂጣ አድርጋችሁ ጋግራችሁ በጤፍ ብቻውን ደግሞ በጣም አሪፍ ነው። በስንዴ ብቻም ይቻላል፣ በፍርኖ ዱቄት ይቻላል። ባገኛችሁት እንግዲህ ሁለቱንም ቀምሼዋለሁ። እኔ ወደ ቤተሰብ ይዤ እሄዳለሁ። ከዚሁ እንዳልጨርስባቸው በጣም ነው የሚጥመው። ደህና ሁኑልኝ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን፣ ወገናችን ይጠብቅልን። ኢትዮጵያውያን ኤርትራውያን ወገኖቼ like እያደረጋችሁ አበረታቱኝ፣ አላምዱኝ እላችኋለሁ። የተሻለ ነገር እንዳመጣ እርዱኝ እላችኋለሁ። እኛ እንግዲህ የሚፈልገው ወተት የሚፈልግ በሻይ በጣም የቁርስ በተለይ አማራጭ ትልቅ ነው። ጥግብ አድርጎ እንደ ምሳ ለሚያውለን ምሳም ይሆናል እና እንግዲህ ይህንን ይመስላል የዛሬው። ሞክሩት። ከመጀመሪያው አሳይቻችኋለሁ። በጣም ቀላል ነው ማለት ነው። ስላያችሁልኝ አመሰግናለሁ። በጣም ነበር የሚጥመው። የአይቡን በተለይ አይቡን እንግዲህ በዚህ መልኩ ቀምሰነዋል የሰራው ነው አይብ። ደህና ሁኑልኝ ወገኖቼ። Like እያደረጋችሁ አበረታቱኝ። Bye bye።